አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት እና በክርስቶስ ክርስቲያን የተባላችሁ ምእመናንና ምእመናት፣ እንኳን ለዚሁ ታላቁ የምሕረትና የይቅርታ በዓል በሰላም አደረሰን አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ከተናገራቸው አበይት ነገሮች አንዱ ነው። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ጌታችን ኢየሱስ ክርስቶስ የመጣው ለይቅርታ፣ ለምሕረት፣ ለቸርነት፣ መርገመ ሥጋ መርገመ ነፍስን ለማስወገድ፣ በረከተ ሥጋ በረከተ ነፍስን ለማደል ስለሆነ ጠላቶቹ ወይም ተቃዋሚዎቹ እየገረፉት፣ እየሰደቡት፣ እየተፉበት፣ እያሽሟጠጡበት፣ እንደገናም በመስቀል ላይ ሰቅለው እጆቹን እግሮቹን ሁሉ በችንካር ከመስቀሉ ጋር እየጠረቁ መከራ እያሳዩት በነበረበት ጊዜ አባ ስረይ ሎሙ ብሎ ወደ አባቱ ጸለየ። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁትምና ይቅር በላቸው ብሎ ስለ እነሱ ጸለየ። በለበሰው ሥጋ ወደ አባቱ ጸለየ። እንግዲህ እውነትም የሚያደርጉትን ስላላወቁ ነው እንጂ እነሱን ለማዳን እነሱን ለመፈለግ የመጣውን አምላካቸውን መሆኑን ቢያውቁ ኖሮ ይህን ሁሉ መከራ አያደርጉበትም ነበር። ቤተ አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ተጠማሁ በሚልበት ጊዜ እውነትም ያጠጡት መስሏቸው ነበረ። በእነሱ ኃይል፣ በእነሱ ፍላጎት፣ በእነሱ ውሳኔ በመስቀል ላይ የዋለ መስሏቸው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በራሱ ውሳኔ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ዓለምን ለማዳን በመስቀል ላይ ተሰቀለ እንጂ በአይሁድ ጉልበት፣ በአይሁድ ፍላጎት አይደለም። እነሱ ምክንያቶች ናቸው፣ ምክንያቶች ናቸው እንጂ የመጣው ለመሰቀል፣ ለመሞት እና ዓለምን ለማዳን ነው የመጣው። ስለዚህም በፈቃዱ የሰራውን ስራ በእነሱ መስለዋቸው ተደሰቱ። አዎ። እና ግን ጌታ ግን የመጣበት ጉዳይ ስለሆነ ምንም ቢያደርጉበት፣ ምንም ቢያሰቃዩት፣ ምንም ቢያስቸግሩት፣ ምንም ቢገርፉት፣ ምንም ቢሰቅሉት አባ ስረይ ሎሙ አላወቁም። እነዚህ ሰዎች አላወቁም። ስላላወቁ ይቅርታ አድርግላቸው፣ ይቅር በላቸው ብሎ ጸለየላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የጠፋውን አዳም በኃጢአቱ ምክንያት፣ በሰራው ኃጢአት፣ በሰራው በደል ምክንያት ጠፍቶ የነበረውን አዳም ፈልጎ ለማግኘት፣ አግኝቶም ወደ መንግስቱ ለማስገባት ለመመለስ ነው እንጂ ለሌላ ጉዳይ አልነበረም። ይህ ሁሉ መከራ፣ ይህ ሁሉ ስቃይ የተቀበለውም ለሰው ልጅ ብሎ ነው፣ ለእኛ ብሎ፣ ለእኛ ብሎ፣ ለእኛ ለኃጢአተኞች ተሰቀለልን፣ ሞተልን፣ ተነሳልን፣ ከጠፋንበትም መለሰን እንጂ ለሱ ምንም የሚፈይደው ነገር ኑሮ አይደለም። አዎ። ስለዚህም እኛ ይህን ሁሉ ጸሎት የምናደርገው ዓመታዊ መዋዕለ ጾሙን፣ ሰሙነ ሕማማቱን በስፋት የተጸለየው፣ የተጾመው፣ ሱባኤ የተገባው የእሱን ቸርነት ለማስታወስ ነው። እሱ ያደረገልንን መልካም ስራ ለማስታወስ ነው። እና ያ ሁሉ በቸርነቱ በሰላም በፍቅር ከዚሁ አድርሶናል። መዋዕለ ጾሙን በሰላም ጾመን፣ በሰላም ጸልየን፣ አገልግሎታችንን ፈጽመን፣ እንደገና ደግሞ ሰሙነ ሕማማቱን በተመሳሳይ ሁኔታ በሰላምና በፍቅር በአንድነት በዚህ በተቀደሰው ቦታ ተሰብስበን ይኸው አምልኮታችንን እየፈጸምን እንገኛለን። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ተጠማህ አለ። ሁሉ ነገር እንደተፈጸመ አይቶ ስለሱ የተጻፈው ጽሑፍ፣ የተነገረው ትንቢት ሁሉ እንደተፈጸመ ባየ ጊዜ ወይቤ ተፈጸመ ኩሉ፣ አሁን ሁሉም ተፈጽመዋል፣ ተጠማሁ አለ። ተጠማሁም ባለ ጊዜ ንጹሕ ውሃ አልሰጡትም። የሰጡት ነገር ቢኖር በአጠገብ ተዘጋጅቶ የነበረውን ሆምጣጤ አምጥተው ሰጡት። በሰፍነግ አድርገው ወይም በስፖንጅ አድርገው በዘንግ አድርገው ወደ አፉ ወደ ላይ ጨመቁበት። እሱም ይህንን ከተቀበለ በኋላ ወይቤ ተፈጸመ ኩሉ፣ ሁሉም አለቀ፣ የተነገረው ነገር ሁሉ ተፈጸመ አለ። የተነገረው ነገር ሁሉ ተፈጸመ። ጌታ ከጲላጦስ አደባባይ ወደ ተሰቀለበት ወደ ቀራንዮ በሚወስዱት ጊዜ አንገላተውታል፣ ብዙ መከራ አድርሰውበታል። የሚሰቀልበትን መስቀሉን አሸክመው ከጲላጦስ አደባባይ እስከ ቀራንዮ ድረስ ያን ሁሉ ረጅም መንገድ ያን ከባዱን መስቀል ተሸክሞ ሲጓዝ እየወደቀ እየተነሳ እስከ ቀራንዮ ድረስ ደርሷል። በቀራንዮ በደረሰ ጊዜም ከእሱ ጋር ሁለት ወንበዴዎች፣ አንዱ በቀኝ ሌላውን በግራ አድርገው እሱን በመካከል አድርገው ሰቀሉት። እንግዲህ ከወንበዴዎቹ አንዱ እግዚአብሔር የጠራው በቀኝ በኩል የነበረው አቤቱ በመንግሥትህ ተዘከረኝ፣ አስበኝ። ያኛው ሲነቅፈው፣ በግራ በኩል የነበረው ሲነቅፈው፣ ሲዘልፈው፣ እሱ ግን አንተ እግዚአብሔርን አትፈራምን? እኛስ በበደልነው በደል ተፈረደብን። ይህ ሰው ግን ምንም የበደለው ነገር የለም እና እንዴት እንዲህ ትናገራለህ ብሎ ሲለው ጌታችን ኢየሱስ ክርስቶስም ያን ፈያታዊ ዘየማንን ዛሬ በገነት ከኔ ጋር ትሆናለህ ብሎ ተስፋውን ሰጠው። ወደ ገነትም ገባ ማለት ነው። ጲላጦስ ያን ሁሉ በአደባባይ ሊፈርድበት በተቀመጠ ጊዜ ብዙ መረመረ መረመረ፣ ደጋግሞ ደጋግሞ መረመረና ይህ ሰው ምንም አይነት ለሞት የሚያበቃ በደል አላገኘሁበትም እና ምንድን ነው የምትሉት ብሎ ሲጠይቃቸው፣ የለም ስቀለው፣ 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 አስወግደው እያሉ ጮሁበት። አስወግደው፣ አስወግደው እያሉ እኛ በደለኛ ባይሆን ወደ አንተ አናመጣውም ነበረ። ይህንን ከለቀክ፣ ይህንን የምትለቅ ከሆነ አንተ የአለቃህ የቄሳር ታዛዥ አይደለህም፣ የቄሳር ወዳጅም አይደለህም። ይህንን እኛ ሕግ አለን፣ በሕጋችንም መሰረት ሞት ይገባዋል ብለው ነው ያስጨነቁት ጲላጦስን። ብዙ ሞከረ፣ ሊያድነው ሞከረ፣ ብዙ ሞከረ። ነገር ግን የነሱ ጩኸት፣ የነሱ ሁከት ስላስቸገረው አሳልፎ፣ በሉ እንግዲህ ምንም አላገኘሁበትም፣ እኔ ምንም በደል አላገኘሁበትም፣ እናንተ ወስዳችሁ ስቀሉት ብሎ አስረከባቸው። እሱ ግን ከዚህ ሰው ደም ንጹሕ ነኝ ብሎ በፊታቸው ውሃ ታጠበ። አዎ፣ ውሃ ታጠበ። ዛሬ ካህኑ በቅዳሴ መካከል ንጹሕ አነ እምደመ ኩልክሙ፣ ከበደላችሁ ንጹሕ ነኝ ብሎ የሚታጠበው ከዚያ የተወሰደ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ሁሉ መከራ ሲቀበል አዳምን ከጠፋበት ሊጠራ ነው የመጣው እንጂ ሌላ ምንም ምክንያት አልነበረውም። አዳምና ሔዋን ተሳስተው መሳሳታቸውን ሲያውቁ በገነት በአትክልት ውስጥ ተሸሽገው ነበር። በጥንተ አብሶ፣ በጥንቱ በመጀመሪያው። ከዛ በኋላ እግዚአብሔር መጣና አዳም ሆይ የት ነው ያለኸው ሲለው ፈርቼ ይኸውና በገነት ውስጥ ተሸሽጌያለሁኝ አለው። ምን ሆንክና? ምን ሆነሃል? ያ አታድርግ ያልኩህን አድርገሃልን? አዎ። በኋላ ምክንያት መደርደር። እሱም ከእኔ ጋር እንድትኖር የሰጠኸኝ አሳተችኝ አለ። እርሷ ደግሞ እባብ አሳተችኝ አለች። በዚያ ሁሉ በደል ሲሰሩ የአምላክን ትእዛዝ የአምላክን ቃል ጥሰው ያንን በደል ሲሰሩ፣ ያንን አትብሉ የተባሉትን ሲበሉ ጸጋቸው ተገፈፈ። እርቃና ያ ዲያብሎሱ ሲያስታቸው ምንድን ነው ያላችሁ ብሎ ሲጠይቃቸው በገነት ያለውን ነገር ሁሉ ብሉ ብሎናል። ነገር ግን አንዲት ዕፅ ብቻ እሷ እንዳትነኩ፣ እሷን የነካችሁ ዕለት የሞት ሞት ትሞታላችሁ ብሎናል ሲሉት፣ የለም እንደሱ አይደለም ነገሩ። እሷን የበላችሁ ዕለት መልካምንና ክፉን የምታሳውቅ ናት የምትባለው። ስለዚህ እናንተ እሷን የበላችሁ እንደሆነ እንደ አምላክ እንደሱ እንደ እግዚአብሔር ትሆናላችሁ እንጂ የሞት ሞት የምትሞቱ አይደላችሁም ብሎ ነበር ያሳታቸው። አሁን ይህንን ያችን ዕፅ የበሉ ዕለት ያወቁት ነገር ቢኖር እርቃናቸው መሆናቸውን ነበር። ያ ጸጋ እግዚአብሔር ተላብሰውት የነበረው ጸጋ እግዚአብሔር ተገፈፈ እና እርቃናቸውን መሆናቸውን ያወቁት የዛን ጊዜ ነው። ገነት ውስጥ ገብተው ቅጠል ማገልደም ጀመሩ እና ይህንን በደላቸውን ስላወቁ ስለተረዱ በገነት ውስጥ ገብተው ተሸሸጉ። እግዚአብሔር ግን ፈለጋቸው። አዳም ሆይ የት ነው ያለኸው? ምን ሆነሃል? ብሎ ፈለጋቸው። አሁንም በዛው መንገድ አዳም ሆይ የት ነው ያለኸው ብሎ እዛን ጊዜ በዛ ችግር ሲወድቁ እግዚአብሔር ቃል ገብቶላቸዋል። ጸጸታቸውን አይቶ ንስሐቸውን አይቶ በሐሙስ ዕለት ወበመንፈቃ ዕለት ትወለድ እምወለተ ወለትከ ወእድኅግ ውስተ መርሕብከ ወእትቤዘወከ በመስቀልየ ወሞትየ ብሎ ነበረ። በ5 ቀን ተኩል መጥቼ አድንሃለሁ ብሎት ነበርና ያ ቃል ሲፈጸም ቀን ሲደርስ በ5 ቀን ተኩል ማለት በ5500 ዘመን በኋላ መጥቶ ከአዳም ልጅ ተወልዶ ዓለምን አዳነ። ረጅም ዘመን ነው። በጣም ረጅም ዘመን ነው። የበደል ዕዳቸውን ተሸክመው 5500 ዘመን መጠበቅ ማለት እጅግ ከባድ ነው። እጅግ ከባድ ነው። እንግዲህ የአዳም ልጅ ምድርን እስከሚሞላት ድረስ ነው የዕዳ በደላቸውን ተሸክመው የኖሩት። በራሳቸው ሊያስወግዱት አልቻሉም። በራሳቸው ራሳቸውን ሊያድኑ አልቻሉም። አቅም አልነበራቸውም። አቅማቸው የተወሰነ ነው። የእግዚአብሔር እርዳታ አስፈለገ። የአምላክ እርዳታ አስፈለገ። አለበለዚያ በራሳቸው ሊወጡት አልቻሉም። እና ከ5500 ዘመን በኋላ በተናገረው ቃል መሰረት መጣላቸው። ከሰው ዘንድ ተወለደ። ያው ያን ሁሉ ረጅም ዘመን እስራኤሎች ወደ ግብፅ ተሰደው የተወሰኑ ሰዎች፣ 70 ሰዎች ነበረ የወረዱት፣ ወደ ግብፅ የወረዱት። በ400 ዓመታት ውስጥ ግን 600,000 እንዲያውም ከዛም በላይ ሆነው በዝተው ነው። በ400 ዓመት፣ በ5500 ዘመንማ ምን ያህል ሰው ይራባል? ምን ያህል ሰው ምን ያህል ይሆናል? እና ዓለምን እስከሚሞሏት ድረስ የበደል ዕዳ ተሸክመው ኖሩ። ይህንንም በቀራንዮ ተሰቅሎ ያንን የተላለፈባቸውን መርገመ ሥጋ መርገመ ነፍስ ፋቀላቸው። አዎ፣ ያንን መርገመ ሥጋ መርገመ ነፍስ ፍቆ ጥሎ በረከተ ሥጋ በረከተ ነፍስ አደላቸው። እና ይህንን ሁሉ ያደረገው በቸርነቱ ነው። ይህን ሁሉ የመጣውም በምንድን ነው? ለምንድን ነው ይህ ሁሉ የጌታ መውረድ መወለድ፣ የጌታ መሰቀል መሞት፣ ይህን ሁሉ ምን አመጣው ያልን እንደሆነ መልሱ የሰው ስህተት፣ የሰው በደል፣ የሰው መሳሳት፣ የሰው ከእግዚአብሔር ፈቃድ መውጣት፣ የሰው የእግዚአብሔርን ቃል አለመጠበቅ፣ በሰው በደል ነው ያ ሁሉ መከራ የመጣው። ሌላ ምክንያት የለውም። እና አሁንም ቢሆን እንግዲህ 5500 ዘመን ሙሉ ተሸክመነው የነበረው ጥንተ አብሶ የተባለው የጥንቱ አበሳ የጥንቱ በደል በክርስቶስ ደም ተፍቋል፣ ተወግዶልናል። በክርስቶስ መስዋዕትነት እኛ የማንችለውን፣ እኛ የማናስወግደውን እርሱ ራሱ መጥቶ ስላስወገደልን ከላያችን ላይ ወርዷል። ያ በዘር ሲተላለፍ የነበረው ጥንተ አብሶ፣ የጥንቱ አበሳ፣ የጥንቱ በደል በዘር ነበር የሚተላለፈው። 5500 ዘመን ሙሉ በዘር እየተላለፈ ሰው ሁሉ የሚጓዘው ሲሞት ወደ ሲኦል ይጓዝ ነበረ። አሁን ወደ መንግሥተ ሰማያት በቀጥታ እንጂ ወደ ዲያብሎስ ከተማ አይሄድም፣ ወደ ዲያብሎስ ቤት አይሄድም። ድሮ ግን ወደ ሲኦል ነበር የሚጓዘው። ያ ሁሉ ተወግደዋል። ጥንተ አብሶ እየተባለ የሚባለው እሱ ነው። ስለዚህም እኛ አሁን በአሁኑ ጊዜ በየዕለቱ፣ በየሰዓቱ፣ በየደቂቃው የምንበድለው በደል ከሚያስኮንነን በቀር ያ ጥንተ አብሶ ተወግዷል። አሁን የለም። በደሉ ተወግደዋል። ኃጢአታችን ታጥበዋል። ክርስቶስ በደሙ አጥቦታል። እና ክርስቶስ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ በማያውቁት ስላላወቁት ነው እና ይህን ሁሉ በደል የሚሰሩት፣ ይቅር በላቸው። በገነት ሳሉም ስላላወቁ ነው። የበለጠ ስልጣን ያገኙ መስሏቸው ነው። እግዚአብሔር የሰጣቸውን ስልጣን አክብረው ተቀብለው በዚያ እንዳይጓዙ የበለጠ ስልጣን ለማግኘት በዲያብሎስ አሳሳችነት፣ በሰይጣን አሳሳችነት ያልታዘዙትን፣ እንዳውም እንዳትበሉ ብሎ የተከለከሉትን ፍሬ በልተው ከዚያ ሁሉ መከራ ውስጥ ተዘፈቁ። ከዛ ሁሉ መከራ ውስጥ የልጅ ልጅ የልጅ ልጃቸው እስከ 5500 ዘመን ሙሉ የተራባው ትውልድ ሁሉ ነው የተጎዳው። አዳምና ሔዋን ብቻቸውን አይደሉም። አዳምና ሔዋን ደግሞ ያን ሁሉ ዘመን ሊቆዩም አልቻሉም። እነሱ ያን ያህል ዘመን አልቆዩም። እነሱ በ5 ቀን ተኩል አድናሃለሁ ብሎ ሲላቸው እውነትም 5 ቀን ተኩል መስሏቸው ነበረ። ነገር ግን የእግዚአብሔር አቆጣጠርና የሰው አቆጣጠር የተለያየ ነው። አዎ፣ 5500 ዘመን ማለት 5 ቀን ተኩል ተብሎ ነበረ። 1000 ዓመት ነው አንድ ቀን በእግዚአብሔር አቆጣጠር በመጽሐፍ ተጽፏል። አዎ፣ እስመ 1000 ዓመት በቅድሜየ ከመ ዕለት እንተ ትማልም ኀለፈት። 1000 ዓመት አንድ ቀን ነው በእግዚአብሔር አቆጣጠር። ስለዚህም ያ ሁሉ ሲጠብቁ ቆይተው፣ ያ ሁሉ ሲፈጸም ትንቢቱ ሲነገር ቆይተዋል።
ጌታ ይወርዳል፣ ይወለዳል፣ ይሰቀላል፣ ይሞታል፣ ይነሳል እየተባለ በነቢያት ትንቢት ሲነገር ቆይቷል። ያ ሁሉ ሲፈጸም ይኸው ጌታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ሁሉም ነገር ተፈጸመ። ወይቤ ተፈጸመ ኩሉ፣ ሁሉም ተፈጸመ አለ። ሁሉም ተፈጸመ። ስለዚህም እኛ በእኛ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በአጽዋማቱ እንደዚህ በአብይ ጾም ብቻ ወይም በሰሙነ ሕማማት ብቻ ሳይሆን በሌሎችም አጽዋማት ጊዜ እንደዚሁም ደግሞ በሚፈለጉት በአበይት በዓላት፣ በንዑሳን በዓላት፣ በየእሁዱ በየምክንያቱ ጸሎታችን ሰፊ ነው። የኛ ጸሎታችን ሰፊ ነው። አሁን በሰሙነ ሕማማት ይህን ያክል የሚያደርግ የለም ጨርሶ። ይህን ያህል ስፋት ያለው፣ ይህን ያህል ድምቀት ያለው፣ ይህን ያህል ጥብዓት ያለው፣ ይህን ያህል አምልኮ የሚያደርግ የለም። ይህን ሰፊውን አገልግሎታችንን ተቀብሎ ለሀገራችን ሰላምን፣ ለሕዝባችን ፍቅርንና አንድነትን፣ በጠቅላላ በውስጥም በውጭም ያለውን ኢትዮጵያዊ ክርስቲያን ሁሉ ይህን የአዳኝነት ተግባር የፈጸመበትን አብይ በዓል ያከብራል። በውስጥም በውጭም ያለው ኢትዮጵያዊ ሁሉ እንደየአቅሙ ያከብራል። ስለዚህም ይህ በዓል እጅግ የተከበረ፣ አንደኛ ከአበይቱ በዓላት፣ ከዘጠኙ አበይት በዓላት አንዱ ነው። እንደገና ደግሞ ከማእሰረ ኃጢአት የተፈታንበት፣ ነጻነትን ያገኘንበት፣ ሰይጣን የተመታበት፣ አዳም የዳነበት፣ አግዓዞ ለአዳም፣ አዳምን ነጻነት ያገኘበት ቀን ስለሆነ ይሄ በዓል ርዕሰ በዓላት ነው እና ምዕመናንም ካህናቱም ዲያቆናቱም ሁሉም ሊቃውንተ ቤተ ክርስቲያኑም ይህን ሁሉ ሰፊ የሆነ ስፋት ያለው ጸሎት፣ ጾም፣ ስግደት፣ አምልኮት መፈጸም በእውነት ተገቢ ነው። ለዚሁ ለአብይ በዓል በጣም ተገቢ ነው። እግዚአብሔር ላደረገልን የይቅርታ ስራ እኛ ደግሞ የእሱን ውለታ፣ እሱ ያደረገልንን ማስታወስ አለብን፣ ማዘከር አለብን። ልጆቻችንም የልጅ ልጆቻችንም ማስተማር አለብን፣ ይህንን እንዲከተሉ። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ቀኖና እና ትምህርተ ሃይማኖት ጠንካራ ነው እና ይህንን ልጆቻችን የልጅ ልጆቻችን እንዲያውቁት አስተምሯቸው። ልጆቻችሁን አስተምሩ። ወደ ቤተ ክርስቲያን ስትመጡ ይዛችኋቸው ኑ። ካህናትም አስተምሩ፣ ሊቃውንተ ቤተ ክርስቲያን አስተምሩ፣ ምዕመናንን ጠብቁ። ብዙ ነጣቂ አለ፣ ብዙ ነጣቂ አለ በየአቅጣጫው። ከዛ ንጥቂያ አድኗቸው፣ ባካችሁ አድኗቸው። ምዕመናን ጠባቂ ያስፈልጋቸዋል። ሕፃናት፣ በተለይ ወጣቱ ትውልድ ጠባቂ ያስፈልገዋል። ጥበቃ ይፈልጋል። ጠባቂዎች ያስፈልጉታል። እና ይህን ሁሉ ሊቃውንት እያሉ፣ ይህን ሁሉ ካህን እያለ እንዴት ይሾልካሉ እንዴ? እንዴት ወደ ሌላ እንዴት ይኮበልላሉ? ጠባቂ ሞልቶናል እኮ፣ ሞልቶናል ጠባቂ። በእውነቱ ካህናቶቻችን ሊቃውንቶቻችን ብዙ ናቸው። ሊቃውንተ ቤተ ክርስቲያን ጠብቁ። በራችሁን የሚሾልኩበትን መንገድ ሁሉ መዝጋት አለባችሁ። አዎ። ስለዚህም እግዚአብሔር አምላክ ወርሃ ጾሙን ሰሙነ ሕማማቱን በሰላም ጸሎታችንን ጾማችንን እንድንጾም ሰላማዊ ጊዜ ሰጥቶን እግዚአብሔር አምላክ በረድኤት ከእኛ ጋር ሆኖ ይህንን ሁሉ ስናደርግ ሰንብተናል። ለዚህም ይህን ሁሉ ለሰጠ አምላክ ክብርና ምስጋና ይድረሰው። ከበረከተ መስቀሉ ያሳትፈን። ለሚመጣውም ዓመት በሰላም ጠብቆ ያቆየን።
እንበለ ደዌ ወሕማም እንበለ ጻዕር ወድካም ያብጽሐኒ ያብጽሕክሙ አመ ከመ ዮም። አባታችን ሆይ።